ይስጥልን፣ እንደምን ሰነበታችሁ ውድ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ለመላ ኢትዮጵያውያን እንዲሁም ለአፍሪካውያን እንኳን ለ125ኛው የአድዋ ድል በዓል አደረሳችሁ። ዋዜማው ላይ እንገኛለን። ከቀናት በኋላ በዕለተ ማክሰኞ የአድዋን ድል እናስባለን። ከእሱ ጋር ተያይዞ ናሁ ሉላዊ በልዩነት ከአድዋ ጋር የተያያዙ ጉዳዮችን ዛሬ ያነሳሳል። ዓለም አቀፍ ጉዳዮቻችን ከአድዋ ጋር የተያያዙ ነው የሚሆኑት። አብራችሁ እንድትቆዩ በክብር ጋብዘናል። ቢኒ፣ እንኳን አደረሰ። ከሆኑ
እንኳን አብሮ አደረሰን። ደህና ነህ?
በጣም ደስታ ይሰማናል።
Obviously እውነት ነው።
ምንድን ነው አድዋን ስታስብ?
አድዋን ስታስብ ያው ብዙ ነገሮች ይመጡልሃል። የትኛውም ሀገር ሄደህ የመጨቆን ስሜት አይሰማህም። እንደ ሰው ነው፣ ሰው ነኝ ብለህ ነው የምታስበው። አሁን አፍሪካ ሀገራት ምናምን ካየ ሰው ከሰው ይለያል። ነጮች የተለየ ቦታ privilege ይሰጣቸዋል። ጥቁሮች ደግሞ ራሳቸውን የሚያዩበት መንገድ ዝቅ ያለ ነው እና እኛ ያን ስሜት አናውቀውም። ስንማርም ነጮች አብሮን ቢኖሩ ምንም whatever we don't care እና በጣም የሚሰማኝ ስሜት ልገልጽልህ አልችልም።
እንግዲህ ዛሬ በዋናነት በናሁ ሉላዊ ሙሉ ሰዓታችን የምንሰጠው ከአድዋ ጋር በተያያዙ ታሪካዊ ክስተቶች ነው፣ ታሪካዊ ጉዳዮች ነው። በተለይም ደግሞ የውጭ ጸሐፊያን ዓለም አቀፉ ማህበረሰብ ከአድዋ ጋር ተያይዞ ምን ሀሳቦች አሉት፣ ምን ሲል ነበረ፣ ምን ጽፏል፣ ምን አውርቷል እያለን እያነሳን በሰፊው እንቆያለን። ሀገራችን ላይም እንዲሁ የምናነሳሳቸው ጉዳዮች አሉ። እንደው በጥቅሉ ዋና ሀሳባችን ከአድዋ ጋር የተያያዙ ነው። እንዲህም ሆነን የመምጣታችን ለቀቅ አድርጎ እጅህን ሲያሳየው እንዲህም ሆነን የመምጣታችን ዋና ምክንያት እሱ ነው። ማሟሟቂያ ጉዳይ የለንም ዛሬ፣ በቀጥታ ወደ ጉዳያችን ነው የምንገባው። እንግዲህ ከአድዋ ጋር፣ ከአድዋ ታሪክ ጋር፣ ከአድዋ ድል ጋር ተያይዞ ሁለት ሀሳብ አንዳንድ የነጭ ጸሐፊያን የነፃነትና የድል ቀን የሚለውን እያምታቱ ሲጽፉ ብዙ ጊዜ ተመልክተን ነበርና የእኛ ሀገር ጸሐፊያንም እንዲሁም ደግሞ እዚህ ኢትዮጵያ ውስጥ መጥተው የታሪክ ምርምር ያደረጉ ጸሐፊያንም አይ ኢትዮጵያውያን የነፃነት ቀን ሳይሆን የድል ቀን ነው የሚያከብሩት፣ የድል ቀናቸው ደግሞ የ1888ቱ የአድዋ ጦርነት ነው ሲሉ እያነሱ ማስተካከያም እያደረጉ ተመልክተናል፣ አንብበናል ብዙ ነገሮች።
የአድዋ ጉዳይ ሲነሳ ያው እንደምታውቀው ጥቁሮች ከነጮች፣ ጥቁሮች ከአውሮፓውያኖች፣ መላው ጭቁን ሕዝብ ከአውሮፓውያኖች ወይም ከጨቋኞች ጋር ያደረጉት ወይም እነዚህ እብሪተኛ የሚባሉ ሰዎች ጣሊያኖች ወይም ሌሎች አውሮፓውያኖች እነዚህ ቅን ከሚባሉ ደግ ከሚባሉ ሰዎች ጋር ያደረጉት ጦርነት ተደርጎም ይወሰዳል። እንግዲህ ያው symbol ነው ለነጻነት የአድዋ። እንዳልከው ቅድም እኛም ጉግል ለማድረግ ሞክረን ነበር ምን ያህል ተጽፏል የሚለውን ስናይ ነበረ ከአንተ ጋርና የኛ ሀገር ጸሐፍት የሰሩት ነገር የለም ለማለት የሚያስደፍር ነገር ነው ያሉት። በ hard copy ምናምን ጽሁፎች አሉ፣ ግን እንደ ሌላው ሀገር ይሄን የመሰለ ታሪክ ጉግል ስታደርግ የማታገኘው ነገር አለና ውስን ነገሮች ናቸው ያሉት። ከዛ ጋር ስታየው የነጻነቱ ጉዳይ በራሱ ጥያቄ ውስጥ እንዲገባባ ያደርጋሉ። ምንም ጥያቄ የለም፣ ኢትዮጵያ በቅኝ ግዛት ያልተገዛች ሀገር ናት። ለዚህም አንዳንድ ጸሐፊዎች ሲመለሱና ወደ ኋላ ይመጡና ወደ 1930
የ1930 35ቱ
በ28 ነው አይደለ? በእኛ በእነሱ በ1935 እስከ 40ዎቹ አካባቢ ያለውን ጊዜ ያስታውሳሉ። ያን እንደ ቅኝ ግዛት ያዩታል። እሱ የአርበኞች ኢትዮጵያውያኖች ሲዋጉ ነበረ፣ fight ሲያደርጉ ነበረ። ቅኝ ግዛት የሚለውን definition የሚያሟላ አይደለም። ያን ነገር እንኳ በትክክል እንትን ማለት አልቻሉም። አምስቱንም ዓመት በሙሉ የኢትዮጵያ አርበኞች ጦርነት ላይ ነበሩ። ጣሊያንም ተረጋግተው የሚፈልጉትን ነገር መተግበር አልቻሉም። ከዚህ አንጻር እንኳ ያለውን ነገሮች ለውጭ ሰዎች የማሳወቅ ነገር በጣም ጉድለቶች አሉ። ያም ሆኖ ግን ኢትዮጵያ ነፃነቷን ያወጀች ሀገር ናት። ወደ በኋላ ወደ በርሊን ኮንፈረንስ ስንመጣ በስፋት እናየዋለን ይሄን ነገር።
በዋነኝነት እንግዲህ የአፍሪካን መቀራመት የሚለውን ሀሳብ እናነሳለን። የአፍሪካን ለመቀራመት የአውሮፓ ሀገሮች ተሰብስበው እጣ ሲጣጣሉ ነበረ። እንግዲህ በዚህ በእጣ መጣጣል ውስጥ ጣሊያን እድለኛ አይደለችም ነው የተባለላት። ወደዚህ ወደ አፍሪካ ቀንድ አካባቢ ወደ ምስራቅ አፍሪካ ነበረ የደረሳትና እንግዲህ ሁሉም የየራሳቸውን ጦር ማዝመት ጀመሩ። እጣውን ከተጣላጣሉ በኋላ የየራሳቸውን ጦር ማዝመት ጀመሩና ጣሊያን ከሁሉም ጦራቸውን አዝምተው የደረሳቸውን ይሄ በእጣ የደረሳቸውን ሀገራት በሙላ ተቆጣጥሯል፣ በቅኝ ገዝቷል። ጣሊያን ግን እንግዲህ የውጫሌ ውልን ማንሳት ትችላለህ። ከውጫሌ ውል ጋር ተያይዞ ስምምነቶች መፈጸም ሳይችሉ ቀሩ፣ ተቀባይነት ሳያገኙ ቀሩ። እቴጌን እዚህ ጋር በደንብ እናነሳቸዋለን ወደ በኋላ ላይ። እነርሱ ስምምነቶች መፈጸም ባለመቻላቸው ምክንያት የአድዋ ጦርነት፣ የአድዋ ድል እንዲገኝ የጦርነቱ መነሻ የሆነ ምክንያት ተፈጠረ ማለት ነው። እንግዲህ ታሪክ እንደሚናገረው ከዚህ ጋር ተያይዞ ቀደም ሲል ስለ ጸሐፊያን እናነሳለን ብለን ነበረ ቢኒ። እንግዲህ እኛ ሀገር ላይ ቀላል ማንላቸው ጸሐፊዎች አሉ። ታሪካችንን በደንብ የጻፉልን እጅግ የምናከብራቸው ጸሐፊዎች አሉ። ባህሩ ዘውዴን እዚህ ላይ ማንሳት እንችላለን። ባህሩ ዘውዴ የኢትዮጵያ ዘመናዊ ታሪክ የሚል ከ1855 ከ1991 የሚል አንድ መጽሐፍ አላቸው። እዚህ መጽሐፋቸው ላይ ከአድዋ ጋር ተያይዞ፣ ከአድዋ ድል ጋር ተያይዞ በደንብ አድርገው የጠቀሱት አሉ። እንግዲህ ከ1855 1991 ሲባል ይሄ 1888 እዚህ ላይ የምታካትተው ይሆናል ማለት ነው። ባህሩ ዘውዴ በጣም እናመሰግናቸዋለን። በታሪክ እንግዲህ ታሪክ አለን ብለን ስንል ማን ነው የዛ ታሪካችን ምስክር ብለን ከምናነሳቸው ሰዎች መካከል ባህሩ ዘውዴ ተጠቃሽ ናቸው። ወደ ውጮቹ ጸሐፊያን ስንመጣ በተለይ ከዚህ ከአድዋ ድል በኋላ በጣም በርካታ ጸሐፊያን ሚኒሊክ ማን ናቸው፣ እቴጌ ጣይቱ ማን ናቸው፣ የአድዋ ድል ማለት ምን ማለት ነው ብለው በጣም ቦታው ድረስ በመሄድ፣ የአድዋ ድል የተገኘበት ቦታ ድረስ በመሄድ ጥናትና ምርምር ያደረጉ ጸሐፊዎች እናነሳለን። ራይሞንድ ጆናስ ከዚህ ውስጥ የሚነሳ ነው። The Battle of Adwa: African Victory in the Age of Empire የሚል አንድ መጽሐፍ አለው። እሱ መጽሐፍ ላይ በደንብ አድርጎ ከዚህ ከአድዋ ድል ጋር ተያይዞ በደንብ አድርጎ ታሪካችንን ሰንዶልናል።
እውነት ነው። እኔም ወደ በርሊን ኮንፈረንስ ልመልስህ። እንግዲህ እንደምናነበው እንደምናውቀውም ዓለም እንደምታውቀውም Scramble for Africa የሚለው አዎ፣ አፍሪካን መቀራመት ጥሩ ቃል ነው።
የአፍሪካን መቀራመት።
በነገራችን ላይ መቀራመት የሚለው ከእሱ ጋር በ1884 በፈረንጆቹ አቆጣጠር ነበረ ኦቶ ቮን ቢስማርክ የጀርመኑ የመጀመሪያው ቻንስለር ስብሰባውን የጠራውና 14 የዓለማችን ሀገራት በተለይም አውሮፓውያኖች ተሳትፈውበታል።
በጣም በጣም
እና የተደረገው ምንድን ነው? የአፍሪካን ካርታ ይዘው የሚያርፉበትን ቦታ ድንበር ይሰሩልናል ወይንም ድንበር እያበጁ ይሄን እኔ ይሄን ይዛለሁ፣ ይሄችኛዋ ጣሊያን ይሄን፣ ፖርቹጋል ይሄን ምናምን እየተባባሉ እጣ ሲያወጡብን እንደውም አንድ የፕሮፌሰር ናቸው፣ ጋድፍሬ ይባላሉ፣ የናይጄሪያ ሰው ይመስሉኛል።
እጣ ነው እጣ ነው የሚጣለው።
እሳቸው ጥያቄ ምልክቷ ላይ የተለያዩ ስራዎችን ሲሰሩ ነበር። ነጮች ተሰባስበው፣ ነጭ ወንዶች ይላቸው እንደውም፣ እና አንድ ቦታ ሆነው በአፍሪካ ጉዳይ ላይ የጥያቄ ካርታችን ጥያቄ ምልክት አይደለም የምትመስለው፣ እሷ ላይ በጣም በርካታ ስራዎች ሲሰሩ ነበር እና ድንበሮቻችንን ሰሩልን ይላል። And የሆነው ነገር ምንድን ነው? የአፍሪካ እነዚህ ዲያስፖራ የሚባሉትም ውጭ ሀገር የሚኖሩትም በአፍሪካ ሀገር ውስጥ የሚኖሩ ሰዎችም ተሸውደዋል፣ fool ተደርገዋል። ምክንያቱም የተለያዩ ጫናዎች ነበሩ። በጣም የሚያሳዝነው ግን ያፊ እነሱ አፍሪካን ለመቀራመት በተደረገው ስብሰባ ላይ የነበሩት 14 ሀገራት አፍሪካ ተወካይ አልነበራትም። ምናልባትም የዛንዚባሩ ሱልጣን ሞክረው ነበረ ለመሳተፍ እና እንግሊዞች አልፈለጉም። እንደውም ቀለዱባቸው አይነት ነገር የሚሉ መረጃዎች አይቻለሁ። እና
ሀሳቡን ግን እንደዚህ እኮ እንትን ስንለው ስናየው አሁን የተሰበሰቡት በዋናነት ወደ አፍሪካ ለመግባት ነው፣ አፍሪካን ለመቀራመት ነው። ያንን ሀሳብ ይዘው በሚስጥር ነው ሊደረግ የሚገባው። ፖርቹጋል የትኛው ክፍል ደረሳት፣ ጀርመን ወዴት እንትን አለች ምናምን ነገር የሚለውን ነገር ሲሰሩ ይሄ ሚስጥር እንዲጠበቅላቸው ይፈልጋሉና በጣም እንደውም ድፍረት ነው እኮ አፍሪካ እዛ እንትን ላይ ከአፍሪካ አንድ ሀገር እዛ ላይ ልሳተፍ ብላ ማሰቧ ራሱ ድፍረት ነው የሚቆጠረው።
Actually እንትን ነበረ፣ እነሱ ምንም አፍሪካ ያው የሆነ የእንስሳ ስም ሰጥተውናል እንደዛ ስላሉ ኖርንም አልኖርንም ሰው እንዳለበት ሁላ እኮ አልገመቱም ነበረ። በጣም ቀለል አድርገው ነበረ ለመቀራመት የፈለጉት። እና እዚህ ላይ አንድ ትልቅ ታሪክ አለ። የላይቤሪያን ጉዳይ ማንሳት እንችላለን። አሁን ላይቤሪያን ስናያት ነፃ ወይንም independent state ነች ይታወቃል። ግን በ1821 በአሜሪካኖች ነው የተመሰረተችው እሷ ሀገር እና በ1947 ነፃነቷን አግኝታለች። የበርሊን ኮንፈረንስ ደግሞ በ1884 በፈረንጆቹ አቆጣጠር ነው።
ይሄንን ቃል አሁን እዚህ ላይ ነው መለየት ያለብን። የላይቤሪያን ጉዳይ ስናነሳ ነፃነትን ማግኘት እና ድል ማድረግ የሚለው ቃል የተለያየ ነው እና የላይቤሪያ ብዙ ሰው እንትን የሚለው በቅኝ ሁለት የአፍሪካ ሀገራት አሉ ይባላል ታሪክ ላይ እንግዲህ ሲናገሩ ሰዎች ሁለት የአፍሪካ ሀገራት አሉ፣ አንዷ ኢትዮጵያ ነች፣ አንዷ ደግሞ ላይቤሪያ ነች ይላሉ። ነገር ግን ላይቤሪያ የዛ ጊዜ የጦር ማከማቻ ይሄ እንደ መጋዘን አይነት ሆና አገለገለች እንጂ ሙሉ ለሙሉ የቅኝ ግዛት መስመርን ይዛለች ብለህ ልትጠቅሳት አትችልም። ድል አድርጋለችም አትላትም።
ሲጀመር በ1821 አሜሪካኖች መሰረቷት ነው የሚባለው እና በ1847 አርለን ነፃነቷን ያገኘችው፣ የበርሊን ኮንፈረንስ ደግሞ ከዛም በኋላ በ1884 ነው። ይሄ ግን በኮንፈረንሱ ላይቤሪያን ግምት ውስጥ አላስገባትም። ምክንያታቸው ደግሞ የአሜሪካ ናት ተብላ ስለተሰጣት። ስለዚህ ላይቤሪያ already ተይዛለች። አልተያዘችም ቢባልም ከ1884 በኋላ ያለው ነው colony የነበረው እና ከዛ አንጻር ስታየው የላይቤሪያ ጉዳይ በእርግጥ free state በነጻነት ያላት ሀገር ናት መባሉ ምንም it's fine ያስማማናል፣ ጥሩ ነው። ግን ካለው ሁኔታ አንጻር ስታይ የላይቤሪያ ለምን አልተገዛችም፣ በቅኝ ግዛት ውስጥ ለምን አልሆነችም የሚለውን ካየን በበርሊን ኮንፈረንስ issue አልነበረችም፣ እንደነ ኢትዮጵያ አልነበረችም። ምክንያቱም እሷ ከዛም በፊት በዩናይትድ ስቴትስ ተይዛለች ተብሎ ስለሚታሰብ ማለት ነው። ካየው ሰንደቅ ዓላማውን አሜሪካ ነው፣ አንድ star አለው። ሁሉም ነገሩ ከአሜሪካ ጋር የሚመሳሰል ነው። ያን ምንድነው አሜሪካ እንደመሰረቷት ለማስታወስ የተደረገ ነው እና ይሄን ስታየው almost ያው ነፃ ካደረጓት ነፃ ሀገር ነች። እኛም accept እናደርጋለን እንደዚህ አይነት ነገር፣ ግን ከኢትዮጵያ ጋር የምናወዳድረው ነገር ነው ትንሽ እንትን የሚለው።
አንድ ታሪክ እናንሳ። ከጦርነቱ ቀድሞ ኢትዮጵያ በምን አይነት ሁኔታ ላይ ነበረች የሚለውን ነገር እናንሳ። እንግዲህ ከ1880 እስከ 1884 በታሪክ እንደተመዘገበው ይህ እንግዲህ ከጦርነቱ አስቀድሞ የነበረው ጊዜ ነው። በዛ ወቅት ላይ በእነዚህ 5 ዓመታት ከ80 እስከ 84 በነበሩት ዓመታት ውስጥ የከብት በሽታ ገብቶ ነበረ እና ይህ የከብት በሽታ ከብቶችና ሌሎች እንስሳቶችን ጨርሶ ነበረ። ሀገሪቱ ላይ በጣም ከባድ ወረርሽኝ አይነት ነገር ነበረ ተነስቶ የነበረውና በዚህ ወረርሽኝ አማካኝነት በጣም በርካታ የከብቶች ሕይወታቸው አልፎ ነበረ እና ገበሬው አርሶ ማምረት አልቻለም። መሬቱ ጾም እያደረበት ነው። ሀገሪቱ ወደ ከፍተኛ ረሃብ እየተሸጋገረችበት ያለ ጊዜ ነው። እንግዲህ ጣሊያን በዚህ ወቅት ላይ የኢትዮጵያን ሰራዊት በረሃብ ምክንያት ሊበተን ይችላል የሚል ተስፋ ይዞ ነበረ። በጣም አንዱ የጦርነት ስትራቴጂ ልናሸንፍ እንችላለን፣ የቅኝ ግዛታችንን ልናረጋግጥ እንችላለን ብለው ተስፋ ካደረጉበት ምክንያት አንዱ ይሄ ነበረ። የከብቶቹ ረሃብ ነበርና ያው ገበሬው በረሃብ ያልቃል፣ ከዛ በኋላ እኛ በቀላሉ የሚዋጋን አይኖርም፣ በቀላሉ መያዝ እንችላለን ብለው ተስፋ አድርገው ነበረ። ያ ቢሆንም ግን እንዳሰቡት አልሆነም። እንግዲህ የእቴጌ ጣይቱን ታሪክ ማንሳት እንችላለን፣ እናነሳለን ብለን ነበር አይደለ? ትልቁ ሚና እዚህ ጋር የእሳቸው ነው። አስተባብረው በጦርነት አውድማው ላይ እንደምታውቀው ያልተሳተፈ የለም፣ እንደሰማነው እንዳነበብነው። ከነዚህ ውስጥ በዋነኛነት ሴቶቹ ስንቅ በማቀበል ነበረ ሲሳተፉ የነበረውና ሴት እናቶቻችን፣ ሴት አርበኞቻችን ስንቅ እንዲያቀብሉ በተሰበሰቡበት ጊዜ እቴጌ ትልቁ ሚና ወስደው ነበረ። እነርሱን በማበርታት እንግዲህ መጀመሪያም ትዝ ይላል፣ ሂድ ጦርነት እንደሆን አልፈራም፣ ሴት ነኝ፣ ግን ሴት ብሆንም ጦርነት አልፈራም የሚለውን ትልቅ ጀብዱ ያለበትን ንግግር ከተናገሩ በኋላ መነቃቃት ፈጥረው ነበረ። በተለይ ሴቶቹ የእርሳቸውን ንግግርና የእርሳቸውን ጀግንነት ሙሉ ለሙሉ መንፈሱን ተላብሰውት ነበር ነው የሚባለው። ጣሊያን እንዳሰበው አልሆነም። ከዚህ ከ80 እስከ 84 በነበረው የከብቶች በሽታ የሀገሬው ገበሬ ይዳከማል ብሎ አስቦ የነበረ ቢሆንም ግን በእናቶች ብርቱ የስንቅ አቀባይነት ይሄ ነገር ሊሆን እንዳልቻለ በተለይ ጳውሎስ ኞኞ በመጽሐፋቸው አስቀምጠውታል። አጤ ምኒልክ የሚል መጽሐፋቸው ላይ በሰፊው አስቀምጠውታል። እንግዲህ የመጀመሪያው ስንቅ የማቀበሉ ስራ እንዲከናወን ከዛም ደግሞ ሰራዊቱ በረሃብ ምክንያት እንዳይበተን እንደዛው እንደተደራጀ እንዲቆይ ማድረግ ስለመቻሉ ይነሳና ከዚህ ጋር ተያይዞ ቀደም ሲል እንዳልነው እቴጌ ጣይቱ ትልቁ ሚና ይወስዳሉ ብሎ ታሪክ መዝግቦላቸዋል።
ጦርነቱን ካነሳን ያው እንግዲህ መነሻው ሁላችንም እንደምናውቀው የውጫሌው የይስማ ንጉሥ በተባለው ቦታ ላይ የተደረገው ነው እና አንቀጽ 17 ሁለት አይነት ትርጉም ነበራት። የጣሊያንኛው version ኢትዮጵያ የትኛውንም እንቅስቃሴ ከሀገራት ጋር የምታደርገውን ግንኙነት በጣሊያን መንግስት ስር እንዲያልፍ እውቅና መስጠት አለባት የሚል ነው። አማርኛው version እንደሚታወቀው ደግሞ ከዚህኛው በተቃራኒው የቆመ ነው እና ይሄ ስታዩ ጦርነቱ ይሄ ነገር የተደረገው እንግዲህ በ1889 በፈረንጆቹ አቆጣጠር ነው ይሄ የተፈረመው። ሚኒሊክ እንዳልከው ከዚህ በፊት በጣም በርካታ ችግሮች ነበሩ በእኛ ሀገር፣ ሰዎች አልቀዋል፣ ከብቶች አልቀዋል፣ ችግር ነበረ እና ያን አስተውለው ጸጥ ነው ያሉት፣ ምንም አላደረጉም። በ1893 ያን ስምምነት፣ የውጫሌውን ስምምነት በግልጽ አፍርሰውታል። ከዛም በኋላ ነው እንግዲህ የጦርነት ነጋሪት ጣሊያን actually ቀደም ሲል ነው የጀመረችው። ይሄ ነገር ተፈጠረ። Then በ1882 በፈረንጆቹ አቆጣጠር ወደ ምጽዋ አካባቢ ነበረች ማናት ጣሊያን። ይሄ የሆነው እንግዲህ ኢትዮጵያ እንዳልከው በበርሊኑ ኮንፈረንስ ላይ ደርሳታለች ለጣሊያን። ስለዚህ ወደዚህ እየተጠጋች ነበረ። እንደውም በ1885 አካባቢ ሌላ ስፍራ እንዲሁ እየቀረበች እንግሊዝ አግዛታለች። በነገራችን ላይ እንደዚህ አይነት ተባብረው ነው የመጡት። ይሄ ለምን ሆነ?
Red Sea እንግሊዝም እንቅስቃሴ ታደርግ ነበረ በዛ ጊዜ ወደ ወደ ሱዳን፣ ቀይ ባህር አካባቢ፣ ወደ ምጽዋ እነዛ አካባቢዎች ላይ እንቅስቃሴ ታደርግ ነበርና በቀድማም ቦታዎቹን ይዛ ነበረ።
ታደርግ ነበር። ሱዳን ምናምን ስለነበረች።
ከእሷ ተከትላ ጣሊያን ስለመጣች ነው ያንን እገዛ ታደርግላት የነበረው።
የ Red Sea አካባቢ አሁንም በጣም ወሳኝ የሆነ ቦታ እየሆነ የመጣበት ምክንያት በ1869 አካባቢ ወይም 1861 በእኛ አቆጣጠር የስዊዝ ካናል መከፈቱን ተከትሎ በጣም strategic እየሆነ መጥቷል አሁን ድረስ። እና ከዛ አንጻር ነው የ Red Sea በጣም አስፈላጊ እየሆነ በመምጣቱ አውሮፓውያኖችም ወደ ምስራቅ አፍሪካ ለመምጣት የፈለጉት። ይሄ ሆኖ እንግዲህ ጆናስ ቅድም ያነሳቸው ጸሐፍት ስለ አፄ ምኒልክ ሲጽፉ በጣም ብልህ መሪ ነበሩ ይላቸዋል፣ ኩሩ ያረጋቸዋል እና በጣም ትልቅ ስም ነው የሚሰጣቸው። ይሄ ምክንያቱም ይሄ የአፍሪካ የነጻነት symbol ነው የአድዋ ጦርነት። ከዚህ ጋር ተያይዞ እንግዲህ እነዛ አንቀጾች ይሄ የአንቀጽ 17 ያመጣው ጣጣ ለጣሊያን ወደ ኋላ impact ኡ ላይ ስንመጣ እናየዋለን። በጣም ከፍተኛ ቀውስ ነው ለጣሊያን ያመጣው። እና በነገራችን ላይ ሌላ ስም አለው። የኮንጎ ኮንፈረንስ የሚሉታል፣ West African Conference የሚሉታል። ይሄን ያሉበት ምክንያት የኮንጎ እንደምታውቀው እንግዲህ ኮንጎ አካባቢ resource ኦች አሉና ፖርቹጋል፣ ብሪታንያ፣ ፈረንሳይ፣ ጀርመን እዛ አካባቢ ላይ በጣም የይገባኛል ጥያቄ እያነሱ ነበረ።
ማዕድን እየፈጡ
ፖርቹጋል ደግሞ የራሴ ነው የሚል ድምዳሜና በኮንጎ River Basin አካባቢ ወይም በተፋሰሱ አካባቢ እንቅስቃሴ ፖርቹጋል ማድረግ ስትጀምር እነዚህ ሀገራት ከእንደገና ስብሰባ አድርገው ፖርቹጋል ይህን ነገር ማቆም አለባት ብለው ወስነዋል እና
ተቀራመተችው፣ ብቻዋን ይዛለች። ይሄ በተለይ በጣም ሀብት ያለባቸው እንትኖች ብቻዋን ይዛለች ብለው ነበረ። ይሄ እንግዲህ ክፍፍሉ ከተፈጠረ በኋላም እንደዚህ አይነት conflict ኦች ነበሩ እርስ በርስ። የዚህ በርሊን ላይ እጣውን ከተጣጣሉ በኋላ የደረሳቸው ሀገራት እንደዚህ አይነት የሀሳብ አለመግባባትም ነበረ። በነገር ላይ የጆናስን ካነሳ የእንትናን የሃሮልድ ጄን መጽሐፍ እናንሳ። የሃሮልድ ጄ The Life and Times of Menelik የሚል ከ1844 1913 የሚል መጽሐፍ አላቸውና ሃሮልድ እዚህ ላይ ቅድም ልክ ጆናስ የጠቀሰውን አይነት አገላለጽ ለሚኒሊክ ሰጥቷቸዋል። በጣም ብልህ የሚባሉ መሪ ናቸው። በተለይም ደግሞ ሀገራቸውን ለመለወጥ የሚያደርጓቸው በርካታ እንቅስቃሴዎች አሉ። ከዚህ ግን ከአገዛዝ ዘመናቸው ጋር ተያይዞ ትልቁ የእርሳቸው ስም እንዲነሳ ከሚሆንባቸው ምክንያቶች አንዱ ትልቁና የሀገር ባለውለታነታቸው ኢትዮጵያውያን ስማቸውን ከሚያነሱበት መካከል አንዱ የአድዋ ድል ነው ሲሉ በደንብ ጠቅሷቸዋል። ሃሮልድ ጄ ምናልባት ካገኙት ተመልካቾች ቢያነቡት ደስ ይለኛል። The Life and Times of Menelik Second የሚል በጣም ቆንጆ መጽሐፍ አለ። እሱ ላይ በደንብ ተጠቅሷል።
ብዙ ጸሐፍት ያሉትን ነገር ማንሳት እንችላለን። አንድ በጣም ጋዜጠኛ ነው ይጽፋልም፣ ዳንኤል ደሊዮን ይባላል እና እንደውም word by word ለተመልካቾቻችንም የራሳቸውን ትርጉም እንዲሰጡት "An event unique in the history of political science, diplomatic in form, it was economic in fact" ይላል እና በ political science ታሪክ ውስጥ በጣም ልዩ የሆነው ነው። በ political science ታሪክ ውስጥ እውነት ነው። አንድን አህጉር አንተ ተሰባስበህ ይችን እኔ እወስዳለሁ፣ አንተ ይህን ትወስዳለህ ምናምን ተብለህ የምትከፋፈልበት፣ ይሄ ግን ጥያቄው ምንድን ነው? በእርግጥ የኢኮኖሚም ነው። በግልጽ እነሱ የመጡበትም ዓላማ ይሄ ከ power ከማስጠበቁም በላይ የኢኮኖሚ ጉዳይ አሳስቧቸው ነው እና በጣም ሲያደርጉት የነበረው ነገር ከፍተኛ ችግር የፈጠረ፣ በአፍሪካ አሁን ድረስ እስካለንበት ማንነት በጣም ከፍተኛ ቀውስ፣ ቀደም ሲል እንዳነሳነው እኛ Feel ላናደርገው እንችላለን። የቅኝ ግዛትን ጣጣውን አንድ ነጭ አንተ እኛ ውስጥ አብሮን ሲቀላቀል የሚሰማን ስሜት ምንም የለም አይደለም። እሱን ስለምናውቅ ምናልባት የሌሎች አፍሪካ ወንድሞቻችንን ችግርም ላንጋራቸው እንችላለን። ግን የአድዋ ጦርነት አንቀጽ 17 የፈጠረችው አሉታዊ ነገርም ቢኖረው ግን ለእኛ አፍሪካውያኖች በተለይም ለኢትዮጵያውያኖች የፈጠረችው በጣም አዎንታዊ ነገር ነው። በራሳችን እንድንኮራ የራሳችን ታሪክ እንዲኖረን አድርጓል። የሚኒሊክን ስለ ጆናስ ስናወራ ነበረ። ምን ያህል ብልህ መሪ እንደነበሩ የሚያሳየው ጣሊያኖች ያሰቡት ሚኒሊክ ጦር እንዳላቸው አልነበረም እና እሳቸውም pretend ያደርጋ ያስመስሉ ነበረ ጦር እንደሌላቸው፣ ሀገር ውስጥ መከፋፈል faction አለ ብሎ ያስባሉ ጣሊያኖች፣ አንጃ ምናምን። ግን ሚኒሊክ በአንድ እንደውም በዘመናዊ ወታደራዊ ታሪክ ውስጥ የተደረገ ጥሪ ከዘመናዊነቱ ውስጥ የሚመደብ ነው እና በዛ ሁሉም ሴት ወንድ የጎሳ ምናምን የምንለው ነገር ያኔ እኛ እንደምናስበው ሳይሆን ሁሉም ለአንድ ኢትዮጵያ ነው። እንደውም እንትን የነበሩ ሽፍታ የነበሩ ከሚኒሊክ ከድተው የወጡ በጦርነቱ ጊዜ አሁን ሀገሬን ላገልግል ብለው ተመልሰው ከሚኒሊክ ጋር ገብተዋል። ሚኒሊክም ይቅርታ አድርገውላቸው ወደ ጣሊያን ወደ አድዋ ከ1000 ኪሎ ሜትር በላይ ተጉዘው ሄደው ነው ድል ያደረጉት። እንግዲህ የዛ ህዝብ ልጆች ነን አሁን።
እውነት ነው። የነዚህ የሚኒሊክን የጥሪውን ጉዳይ በተለይ ካነሳ እነዚሁ የውጭ ጸሐፊያን ያነሱት ነገር አለ። በነገር ላይ የዚህ የጄፍ ፔርሲ የሚባል The Inspiring Story of Ethiopians Victory Over Mussolini's Invasion የሚለው ከ1935 ከ1941 ያለው እንዴት ነበር የሚለው መጽሐፍ ላይ እና የቀደም ሲል የራይሞንድ ጆናስ እና ሃሮልድ ጄ መጽሐፍ ላይ የሚኒሊክን ጥሪ እጅግ በጣም ደስ የሚል አገላለጽ ሰጥተውታል። ጥሩ የሆነ አገላለጽ ሰጥተውታል። በዘመናዊ የጦርነት ታሪክ ውስጥ፣ በዓለም የጦርነት ታሪክ ውስጥ ወታደር የተሰበሰበበት፣ ወታደር ባንዴ ተጠርቶ የተሰበሰበበት አጭርና ግልጽ ጥሪ ብሎታል። Short and brief የሆነ ጥሪ የተደረገበት ብሎታል እና በታሪካዊነት ተመዝግቧል። ዓለም ላይ በእንደዚህ አይነት አጭር እንዲሁም ግልጽ በሆነ ጥሪ እንትን ያለ የተሰበሰበ ጦር የለም። ሚኒሊክ ናቸው ይህን ነገር ለመጀመሪያና ለመጀመሪያ ጊዜ ያደረጉት የሚል ነገር አስቀምጠውላቸዋል። ብላቴን ጌታ ኅሩይ ወልደ ስላሴ የኢትዮጵያ ታሪክ በሚለው መጽሐፋቸው ላይ ስለዚህ ታሪክም አንስተው ነበረ። እንግዲህ የእኛንም ጸሐፊያን እዚህ ላይ እንጥቀሳቸው። ቢኒ፣ የሚኒሊክ በተለይ ደግሞ ፈተና ነበረ ነው እንግዲህ የዛ ጊዜ እጅግ ፈተና ነበረ። ይሄ ጣሊያን በጣም እየተፈታተነ ነበረ። ሚኒሊክም በትዕግስት ነገሮችን ለማድረግ ሞክረው ነበረ። እቴጌም እዚህ ጋር በጣም እየታገሱ ነበረ። ነገሮችን በትዕግስት ለማለፍ እየሞከሩ ነበረ። የኢትዮጵያ ታሪክ መሰረቱ እንዳይናጋ የሆነው ግን የዛ ጊዜ ነው የሚል አይነት አንድምታ መንፈስ ያለው ጽሁፍ አስቀምጠውልናል። ተክለ ጻድቅ መኩሪያም በተመሳሳይ በጣም የምናከብራቸው በጣም የምንወዳቸው የታሪክ አዋቂያችን የኢትዮጵያ ታሪክ ከአፄ ቴዎድሮስ ከቀዳማዊ ኃይለ ሥላሴ በሚለው መጽሐፋቸው የዓለም ምርጥ ጀግኖች በሚል ርዕስ ስር የሚኒሊክ ታሪክ እዚህ ላይ ተቀምጧል።
Impact ኡ ላይ እንምጣ ያፊ። የአፍሪካ ድል ነው፣ የብዙ ጥቁሮች ድል ነው። ከአጼ ሚኒሊክ ድል ካገኙ በኋላ ወይም የኢትዮጵያ ሕዝብ ድል ካገኘ በኋላ ምን ተፈጠረ የሚለው ነገር ነው በጣም በትልቁ ትልቅ ትኩረት ያለው። አፍሪካውያን በሙሉ ወደ ነፃነት ግስጋሴያቸውን ጀምረዋል። ወደ ነፃነት ምን እየተካሄደ ነው? ለካ ጥቁር እንደዚህ ማድረግ ይችላል፣ ኢትዮጵያ የምትባል የጥቁር ሀገር እንደዚህ አድርጋለች የሚሉ በጣም መነሳሳቶች ነበሩ። ጣሊያን እንግዲህ የተማረኩም አሉ፣ የተያዙም አሉ። አንዱ ሸሽቶ ከሄዱት ውስጥ አንድ መጽሐፍ የጻፈ አለና እሱ እንደሚለው አንድ ታሪካዊ ሰው አለ። በአፄ ምኒልክ ፊት ለፊት ሲያልፉ እነዚህ ገበሬዎቹ ወይም መቼም ገበሬ ነው ሊሆን የሚችለው አይደለ? በታሪካችን ሲያልፉ ይሄ መሸለል፣ መፎከር ምናምን ነገሮች አሉ እና እሱን እያሰሙ ሲያልፉ አንድ ነጭ ነበረ፣ ፈረንሳዊ ነው እና እሱ ይሄ ጸሐፊ ምንድን ነው የሚለው እኛን ይመስላል፣ ነጭ ነው እንደኛ፣ ማን ነው የሚል ነገር አንስቶ ነበር። እና ይሄ ፈረንሳዊ ከእንትን ለጠመንጃ ምናምን ለመጠገን ነው ወደኛ ሀገር የመጣው እና ይሄን ያደረገበት ምክንያት ጦርነቱ ተጀምሯልና ሂድ፣ ጦርነት አለ ኢትዮጵያ ውስጥ እና ውጣ ቢባል አልወጣም ብሎ ነው። ከዛ አብሮ ከኛ ሰው ጋር እንግዲህ ሲሸልል አስቧል። ነጭ color በዛ መንገድ ነው እና የጣሊያኑ ጠቅላይ ሚኒስትር ክሪስፒ ከስልጣናቸው ለቀዋል፣ resign አድርገዋል።
March 14 ደግሞ እንትናቸው ልደታቸው የሚከበረው የጣሊያኑን ንጉስ ልደታቸውን ብሔራዊ የሀዘን ቀን አድርገው አውጀዋል። እና ይሄን የመሳሰሉ ነገሮች አሉ።
አስበው የነበረው ከጦርነቱ ጋር ይሄንን ጦርነቱን ድል አድርገው ልደታቸውንም በዛው በድል መንፈስ ለማክበር ነበረ። በነገር ላይ ሁለት ዜና ነበር ሲወራ የነበረው። ጣሊያን እንግዲህ እዚህ እየተወጋ ጦሩ እየተደመሰሰ ባለበት ሰዓት ላይ ሮም ላይ ግን እየተወራ የነበረው ወሬ ድል እያደረግን ነው የሚል አይነት ነበር እና ህዝቡም በዚህ እጅግ ቅር ተሰኝቶ እንደነበረ በታሪክ ጸሐፊያን ዘንድ ተቀምጧል። እንግዲህ impact ኦቹን እናንሳ ካልክ አንድ የመጨረሻ እናንሳ። በተለይ ደግሞ የዚህ የድሉ የአፍሪካውያንም ነው ብለናል አይደለ? ለአፍሪካውያንም ኩራት ነው ብለናል። አንድ በጣም የምናከብራቸው ሰው ዶክተር ወዳጄነህ መሐረነ አንድ መድረክ ላይ ባለፈው ሳምንት የተገኘንበት መድረክ ላይ ከዚህ ጋር አያይዞ ያነሱት ነገር ነበረ። አሜሪካ የሄዱበት ወቅት ላይ Asians ለነጮች በጣም ይርበደበዳሉ። በጣም በቃ የማይሆን አይነት ስሜት ነው ያላቸው። እነሱ እንዲናገሯቸው፣ እነሱ ባሉበት አብረው እንዲኖሩ ምናምን አይፈልጉም። የማግለሉ ስሜት አለ። ጥቁር አሜሪካውያኖችም ልክ እንደዛው አሜሪካ ውስጥ የሚገኙ ጥቁር አሜሪካውያንም በጣም ይሄ መንፈሳቸው ከነጮች ጋር ያላቸው መንፈስ ትክክል አይደለም። Ethiopians ብዬ ጠየቅኩኝ። ኢትዮጵያንማ ምን ይመስላቸዋል? ምንም አይመስላቸውም። እዚህ ጋር ነጭ ምንም ሆነ እዛ ጋር እነሱ ነጮቹ ኢትዮጵያን አይናገሩም፣ ኢትዮጵያንም ከነጮች ጋር ምንም አይነት ነገር አይኖራቸውም። እና በኩራት የሚኖር አሜሪካ ውስጥ በኩራት የሚኖር ከየትኛውም የዓለም ክፍል ከመጡት ውስጥ ኢትዮጵያን ናቸው የሚል ነገር ተመልክቻለሁ ብለው ተናግረው ነበረ። ቀላል ነገር አይደለም።
ግልጽ ነው። ቅድም ያልነው ነገር ነው። ሁላችንም አሁን አቅለን ልናየው እንችላለን የነጻነትን ጉዳይ። እንደውም አንዳንዱ ቅኝ ተገዝተን ቢሆን ኖሮ እኮ የሚል አስተያየት የሚሰጥ አለ። ግብዝነት ቢሆንም የፈጠረልን እዚህ ጋር ቁጭ ብለን ስላወራን እዚህ ጋር የራሳችንን ቋንቋ አሁን እንደው የፈለግነውን የብሔር ብሔረሰብ ቋንቋዎች መናገር የቻልንበት ምክንያት እኮ የአድዋ ድል ነው እንጂ አድዋ ላይ ተሸንፈን ቢሆን የ1888ቱን ጦርነት ተሸንፈን ቢሆን ኖሮ ምንም አይነት ቋንቋ አይኖረንም። ቢኖርም ይሄ የተበረዘ ቋንቋ ልክ እነ ኬንያ or ሌላ ሀገር ያለው እንግሊዝኛ አይነት፣ እኛ እንኳ ጣሊያንኛ ነው፣ እሱን ጣሊያንኛ ነበረ ልናወራ የምንችለው። Anyways የቋንቋውን ብቻ ሳይሆን አሁን ብዙም እያባላን ያለው ነገሮችም ስላሉ የነዛ ስሪት ውጤቶችም ናቸው። ያፊ።
እውነት ነው። ለማናቸውም የአድዋ መንፈስ የኢትዮጵያ መንፈስ ብቻ አይደለም፣ የመላው አፍሪካውያን መንፈስ ነው። መላው አፍሪካውያን በዚህ መንፈስ ውስጥ ሆነው ድሉ ልክ እንደኛ እንደሚያከብሩ እምነት አለን። እናብቃ።
ሰዓት የለም።
እንኳን አደረሳችሁ፣ እንኳን አደረሳችሁ በላቸው ተመልካቾችን። እኔ ብቻ ለምን?
እንኳን አደረሳችሁ ተመልካቾቻችን። እኛም እንደ አባቶቻችን ጀግና እንድንሆን እንመኛለን።
ቢኒያም ካሴና ያልፋል አሻገር ነበርን ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር ለ125ኛ ዓመት የአድዋ ድል በዓል እንኳን አደረሳችሁ። በድጋሚ ቸር ጊዜ።